ካጅ፣ እናንተ ከሃዲ፣ የእናት ጡት ነካሾች አይቀርላችሁም፣ አይቀርላችሁም። አዎ ኦርቶዶክስ ስትጠፋ አንተ የምትኖር መስሎሃል። ጴንጤ ስማኝ፣ ጴንጤ ስማኝ፣ ቀጥሎ አንተን ነው የሚያርድህ። ቀጥሎ አንተን ነው የሚያርድህ። አዎ ቀጥሎ አንተን ነው የሚያርድህ። ሁሉም እስላሞች አንድ ናቸው አልልም፣ አይደሉም። ጽንፈኛ አክራሪ እስላም ግን አለ። ሀጂ ሙፍቲን የሚሰድብ፣ ሀጂ ሙፍቲን የሚያንጓጥጥ፣ አማራ ናቸው ነፍጠኛ ናቸው ብሎ የሚሳደብ የአህመዲን ጀበል group አለ። በሞጣ ስም ብር የዘረፈ፣ ብሩን የጦር መሳሪያ ካራ ይሁን ምን እንደገዛበት የማይታወቅ ሌባ አለ፣ ሌባ አለ፣ ሌባ አለ። አዎ ስለዚህ እየተደማመጥን ከዛ ምን ይላል? አለመወጋዛቸውን እንቆቅልሽ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዮቹን በማለዘብ ህብረተሰቡን የማረጋጋት ሚናውን ከመወጣት አንጻር የመንግስት አስተዳደርና የፍትህ አካላት ጉዳዩን በኃላፊነትና በአግባቡ እንዲወጡ በማለት የበኩሉን ሚና ሲጫወት የቆየ ቢሆንም ጥቃቱ ከቃላትና ማሸማቀቅ አልፎ የሃይማኖት ሊቃውንትን ኡላማና ኢማሞችን በጠራራ ፀሐይ በተከበረ የአምልኮ ቦታዎች ላይ ሳይቀር በመፈጸም ላይ ይገኛል ይልልሃል። በኡላማዎች ላይ ይልልኛል። ለፍዳዳውላ ሻሸመኔ ሌሊት 8 ሰዓት 4 ሰዓት የጀመረች እስከ ቀኑ 11 ሰዓት ስትነድ ከንቲባዋ እስላም ነው፣ አክራሪ የኦሮሞ እስላም። ፋይል የሰጠው የክርስቲያኖቹን ቤት በሙሉ የሰጠው ከንቲባው፣ የቀበሌው አስተዳደር፣ የጸጥታ ኃላፊው ነው። መከላከያ እርምጃ እንዳይወስድ እነ ሽመልስ አዱኝ እነ ሽመልስ ማን ናቸው? ይሄ አብዲሳ ናቸው፣ እነ ለማ መገርሳ ናቸው የከለከሉት። አዎ አንድ ቀን ሙሉ ሀገር ስትፈርስ አመራሮቹ በሙሉ እስላሞች ናቸው። እስላሞች፣ የልዩ ኃይሉ አዛዦች እስላሞች ናቸው። እስላሞች። የሚታረድ የነበረው ክርስቲያን ነው። ኦርቶዶክስ ነው። ኦርቶዶክስ ነው ሲታረድ የነበረው፣ ሲታረድ የነበረው። አዎ ከተማ ከወደመች ኦርቶዶክሳውያኑ ከነደዱ በኋላ ግን አዎ የአብይ መንግስት ሄዶ ማንን ያዘ? ማንን ያዘ? የከተማዋን ከንቲባ። የት ነው አሁን ያለው? እስር ቤት። ምኑ ይጎዳል? ምኑ ይጎዳል? ሀገር አፍርሷል። ሃይማኖቱ የሚፈቅድለትን የሚያመልከው አላህ የሚያመልከው ሰው ሲታረድ፣ ከተማ ስትወድም፣ የንጹሐን ላብ ሲወድም ቁርአኑ በሚያዘው መሰረት ፈጽሟል። ታሰረ አልታሰረ እሱ እኮ ሰማዕት ነው። ሰማዕት እኮ ነው ከንቲባው። የአሁኑ ከንቲባ ደግሞ ከየት እንደመጡ አናውቅም። የፈረሰባቸውን ሰብስቦ አይዟችሁ በፈረሰው ስም ቡናም እየሸጣችሁ ታድጋላችሁ አለ። መንግስት እንደ ዜጋ ዜጎቹን የሀብታቸውን የንብረታቸውን ሰጥቶ አቋቁሞ ይሄዳል። ርስቱን ለቆ የሚሄድ የለም። ከሻሸመኔ፣ ከአሩሲ፣ ከዴራ፣ ከባሌ፣ ከሐረር፣ ከድሬዳዋ፣ ከአሰቦት ርስቱን ለቆ የሚሄድ የለም። አዎ ርስቱን ለቆ የሚሄድ የለም። እነሱ አሸማቀው ሬሳ በጭካኔ ገለው ክርስቲያኑ ደንብሮ ሀገሩን ለቆ እንዲወጣ ነበር የፈለጉት። እኩል እናልቃታለን፣ እኩል እናልቃታለን። ማንም ይሄንን አይናገርም። መቻቻል ምናምን ይለኛል። አፈር ቻል እዛው ባናት ተተከል፣ ባናት ተተከል አለ ዮኒ ማኛ የሚሉት ባናት ተተከል ይላል። ባናት ተተከል፣ አባቴን እያረድክ እናቴን እያረድክ በመግለጫ እያሸማቀቀኝ አብረን አንኖርም። እኩል እንነጋገራለን፣ እኩል እንነጋገራለን፣ እኩል እንነጋገራለን። ጠቅላይ ቤተ ክህነቱ ቅዱስ ሲኖዶስ፣ ቅዱስ ሲኖዶስ መግለጫ ለማውጣት ተዘጋጁ። መግለጫ ለማውጣት ተዘጋጁ። ምዕመናን በያላችሁበት ተዘጋጁ። ከዚህ በኋላ ሊያርድህ የሚመጣውን ግንባሩን በለው፣ ግንባሩን በለው። ባገኘው ነገር በቆንጨራም በምንም ሊያርድህ የሚመጣውን ፖሊስ ካልጠበቀ፣ ወታደር ካልጠበቀ፣ መንግስት ካልጠበቀ ራስህን ጠብቅ። ልጆች ፊት እንዳትታረድ፣ ልጆች ፊት እንዳትታረድ። ቢስሚላይ ብሎ እንዳያርድህ፣ መንጋ ነው። ለዚህ ነው አንድ ሰው ለሺህ የሚገሉት። አንድ ሰው፣ አንድ ባለማተብ ክርስቲያን ለሺህ የሚገሉት በገጀራ ማለት ነው። ሽንታሞች ናቸው። ሽንታሞች፣ የፈሪ ፈሪ፣ የፈሪ ፈሪ ናቸው። አትፍራቸው፣ አትፍራቸው፣ አትፍራቸው። አዎ ቴሌቪዥን ነው እኩል ያደረጋቸው። አዎ እዚህ መጥቶ ስለ ፍቅር በአፉ ይሰብካል። አሁን አህመዲን ጀበልን ያየ ሰው እንደው የኦርቶዶክስ ሰባኪስ እንደሱ ነው። ይሄ መርዘኛ አፋቸውና ልባቸው አንድ አይደለም። የ50 የ60 ዓመት እቅዳቸውን ነው ተግባራዊ እያደረጉት ያሉት። ባሌን እንዳትለቅ፣ የአባትህ ርስት ነው የነ ቅዱስ አኖሬዎስ፣ እንዳትለቅ። ወደ መጣበት ወደ መቃዲሾ ይመለሳታል፣ ወደ ካይሮ ይመለሳታል። ይሄ ግመል ግመል ሲነዳ የከረመውላ መጥቶ አዎ ክርስቲያን አያርድም፣ ኢትዮጵያውያን ሙስሊሞችን አያሸማቅቅም። ሐቁ ይሄ ነው። ሐቁ ይሄ ነው። 9900 ሰው እያየኝ ነው። 7300 ሰው like አድርጓል። Like አድርጓል። 7300 ሰዎች፣ 9900 ሰው እያየ ለምንድን ነው 7300 ሰው like የሚያደርገው? ከፍ አድርገው 400 እንደሱ እኩሉን አምስት እንደዚህ ነው። በደቂቃ መቶ መቶ ሰው like ያደርጋል። Like የምታዩ ሰዎች like አድርጉ። አዎ like አድርጉ፣ share አድርጉት፣ share አድርጉት፣ share አድርጉ። እኔ ኃላፊነቱን የወሰድኩት እኔ ነኝ። እውነት ነው የምነግራችሁ። እኔ ሁኔታዎች በዚህ መቀጠል የለባቸው። ሁኔታዎች በዚህ መቀጠል የለባቸው። በዚህ መቀጠል የለባቸው። ምህረታብን እንደተባለው አላገኘሁትም፣ አላረጋገጥኩም። ቤቱ ሊገሉት ሄደው ነበረ። ምህረታብ አሁን በቴሌቪዥን ሊመጣ ነው። ምህረታብ በቴሌቪዥን ሊመጣ ነው። ሌሎቹ ሰባኪያን የታሉ? የታሉ? ሌሎቹ ሰባኪያን የታሉ? የታሉ እነዛ ካሴት ነጋዴዎች? የታሉ እነዛ መጽሐፍ ነጋዴዎች? የታሉ እነዛ የጃምቦ የድራፍት ገልባጮች? የታሉ? የታሉ? አሁን የታሉ? ሻሸመኔ ህዝብ አበል ከፋይ ነበር። የሻሸመኔ ህዝብ ብር ሰጪ ነበር። የሻሸመኔ ህዝብ አገልጋዮችን ወዳጅ ነበር። የሻሸመኔ ህዝብ ኪስ አደልቦ የሚልክ ነበር። የታለ ሰባኪው? የታለ ሰባኪው? የታለ ለእነዚህ ለሻሸመኔዎች የሚጮኸው? ዘበነ ለማ አንዴ ቀይ አንዴ ሰማያዊ እያደረገ ወጥቶ fashion show ያሳይልኛል። ቤተሰቡ ግን እየታረደ ነው። አስተማሪዎቹ እየታረዱ ናቸው። አዎ እውነቷን እውነቷን እንነጋገራለን። ይሄ በመሀል እየገባ ፍቅር ስበክ፣ ሰላም ስበክ፣ አንድነት ስበክ። መጀመሪያ የት የታወቀ ሰላም ሲኖር አይደለ እንዴ ሰላም የሚሰበከው? የእኛማ ሰዎች ሰላም አውቀው ሰላም ያድነናል ብለው ፖሊስ ጋር እየሄዱ እኮ ነው የሚገደሉት። ወታደር እኮ ነው የሚገላቸው። ሰላምን መስበክ እስላሙን ነው፣ አራጁን ነው። መስጊድህ ሰብስበ ሰላም ስበክ። መስጊድህ ሰብስበ ሰላም ስበክ። የኦሮሚያ ሚዲያ ኔትወርክ፣ ይሄ የኦሮሞ ሙስሊም ኔትወርክ ነው የምለው። OMN የኦሮሞ ሙስሊም ኔትወርክ ነው የምለው። ይሄ ማን ነው ስሙ? እነ ብርሃነ መስቀል ሰኚ፣ እነ ጸጋዬ አራርሳ ኦሮምኛ እንኳን አይችሉም። ኦሮምኛ አይችሉም። ስልጣን ፈልገው ስልጣን ተከለከሉ። ህዝቡ ቁቤን የተማረው ይሄ አራጁ እስላም ጽንፈኛው ቁቤ ነው የሚያውቀው። የተነገረው ሚኒሊክ አርዶ እንደዚህ አርዶ ነው የሚባለው። በነገራችን ላይ አፄ ዮሐንስ አርዶ አይባልም። አፄ ዮሐንስን መንካት ማለት ወያኔን ማስቀየም ነው ስለሚሉ፣ ምክንያቱም ወያኔ አፄ ሚኒሊክ እንጂ እንዲጠመድ የፈለገችው አፄ ዮሐንስ እንዲጠመድ አልፈለገችም። አንድም የኦነግ ሰው አፄ ሚኒሊክ አፄ ዮሐንስ እንዲያረገኝ አይልም፣ እንዲያረገኝ አይልም፣ እንዲያረገኝ አይልም። ምክንያቱም ወያኔን ያስቀይማል። ኦነግ ወያኔን ያስቀይማል። ወያኔ ደግሞ ትግሬው ዮሐንስ እንዳይጠመድ ኢትዮጵያዊው አማራ ነው ብለው የፈረጁት ሚኒሊክ እንዲጠመድ ስለሆነ የሰሩት የባንዳ የልጅ ልጆች ስለሆኑ፣ አዎ ስለ አፄ ዮሐንስ ክፋት አይነገርም፣ አይነገርም። ስለዚህ ይሄ ቁቤ የለመደ ህዝብ በኦኤምኤን ቀርበው የሚሰብኩት በአማርኛ ነው። አማርኛ እኮ ቢቆርጡት አይሰማም እኮ፣ ቢቆርጡት አይሰማም። ይሄ የቁቤ generation ደነዝ አድርገውታል።
በሀገሩ ቋንቋ እንዳይግባባ አድርገውታል። ከማህበረሰቡ ነጥለውታል። ላቲን አድርገውታል። ገፍተውታል። ጽንፈኛ አድርገውታል። እነሱስ ጃዋር በአማርኛ ነው የሚሰብከው፣ በአማርኛ ነው የሚግባባው። እናቴ ኦሮሞ ናት፣ አባቴ ኦሮሞ ነው ሲል ቀርቦ ፍርድ ቤት ቀርቦ በእናቴ እኮ ኦሮሞ ነኝ፣ የሰሜን ሸዋ ሰው ነኝ ይላል። በእናቴ ኦሮሞ አማራ ነኝ። እሱ በአማርኛ ሲናገር ባለቅኔ ነው። ብርሃነ መስቀል ቄሮ ውጣ፣ ሚስማር ያለበት እንጨት አድርገህ መንገድ ዝጋ የሚለው በአማርኛ ነው። ቄሮ ደግሞ አማርኛ አያነብም። እንዴት ይግባቡ? እንዴት ይግባቡ? እንዴት ይግባቡ? አሁን በኦሮሚያ የተፈጠረው ነገር ለወያኔ ምቹ ነበረ። ግንስ ኦነግ ደግሞ ይቀየማላ። አሁን ወያኔ ሽመልስ አብዲሳን አትቃወሙም እና አሉላ ሰለሞን ሽመልስ አብዲሳን አይቃወሙም። ለምን? ከተቃወሙ ኦነግ ይቃወማቸዋል። ሽመልስ አብዲሳ የኦነግን ፍላጎት ነው የተናገረው። የኦነግን ስሜት ነው የተናገረው። አዎ። ስለዚህ ነጭ ነጯን መነጋገር አለብን። አዎ፣ የማይቀር ከሆነ እልቂቱ ሁላችንም መዘጋጀት አለብን። ኢትዮጵያን ማዳን የምንችለው አንዱ እየታረደ አንዱ እያረደ ሳይሆን መተራረድም ከመጣ ግንባር ግንባሩን እያልከው ሊያርድ የመጣውን ሚስትህን፣ አባትህን፣ እናትህን፣ ልጅህን ሊያርድ የመጣውን አንተም ግንባሩን ብለህ ሙት። በቃ ያ ክብር ነው፣ ክብር ነው፣ ክብር ነው። የወንድ ሞት መሞት ክብር ነው። ዋሻው እንዴ? ዋሻው እንዴ? ዋሻው ወይ ንገሩኝ። አልዋሻው። 10,000 ሰው አለ። 8,600 ሰው like አድርጓል። ይሄ ስህተት ነው። አሁንም ስህተት ነው። 8,000ዎቻችሁ like አድርጉት፣ share አድርጉት። ይስማው፣ ዓለም ይስማው። ይሄን ስሜቴን አጋሩልኝ፣ አጋሩልኝ። ነፃነቴን አውጁልኝ፣ አውጁልኝ ነፃነቴን። ይሄን ኮተታም ሁላ፣ አዎ ኮተታም ኮተታም ድሪቷም እንከባበር ስንለው መከባበርን እንደ ፍርሃት የቆጠረ። የተገደሉት እኮ የሸዋ ኦሮሞዎች ናቸው። የሸዋ ኦሮሞዎች ደግሞ እነማን እንደሆኑ ላሳይህ። ይቺን ሀገር ያቆሙ፣ አዎ የሸዋ ቱለማ ኦሮሞ ታረደ በሻሸመኔ፣ ታረደ በጅማ፣ ታረደ በሐረርጌ፣ ታረደ በመተሐራ፣ ታረደ በአሩሲ፣ ታረደ በባሌ። የሸዋ የቱለማ ኦሮሞ ታረደ። በጽንፈኛ አክራሪ እስላም ታረደ። አዎ እነ ገበየው ጉርሙ፣ እነ ገበየው ጉርሙ የመሰረቷት ሀገር ኢትዮጵያ፣ እነ ሀብተ ጊዮርጊስ ዲነግዴ የመሰረቷት ኢትዮጵያ በሽርጥ ለባሽ፣ በሽርጥ ለባሽ በጽንፈኛ ጸረ ኢትዮጵያ ታረደ። የሀብተ ጊዮርጊስ ዲነግዴ ልጆች፣ የባልቻ አባ ሳፎ፣ የባልቻ አባ ነፍሶ፣ ባልቻ ሳፎ፣ አዎ የኦሮሞው ልጅ፣ የጉራጌና የኦሮሞው ልጅ ባልቻ ሳፎ፣ የገረሱ ዱኪ ልጆች፣ የገረሱ ዱኪ ልጆች ታረዱ በባለሜንጫዎች። ሁለቱም እኩል ኦሮሞ ተብሎ ይጠራሉ። የአሩሲ ጽንፈኛ ኦሮሞና የሸዋ ቱለማ ኦሮሞዎች እኩል ኦሮሞ ተብሎ ይጠራሉ። ኢትዮጵያን የመሰረቱ ተመርጠው ታረዱ። ባለማተብ ስለሆኑ፣ ኦርቶዶክሶች ስለሆኑ ታረዱ። የጃጋማ ኬሎ፣ የጃጋማ ኬሎ የጀነራሉ፣ የብርጋዴር ጀነራሉ፣ የኦሮሞ ጀግና የጃጋማ ኬሎ፣ የከበደ ብዙነሽ፣ የከበደ ብዙነሽ ልጆች ታረዱ። ታረዱ ነው የምልህ፣ ታረዱ። የከበደ ብዙነሽ ልጆች ታረዱ። የገብረ ማርያም መሪ፣ የኃይለ ማርያም ማሞ ልጆች፣ የኃይለ ማርያም ማሞ ልጆች በአሩሲ ታረዱ፣ በሻሸመኔ ታረዱ፣ በአሳሳ ታረዱ። አላሁ አክባር ተብለው ታረዱ። ፋናን ተመልከት፣ ሚዲያዎችን ተመልከት፣ ዋሽንግተን ፖስትን ተመልከት። ታረዱ፣ ታረዱ። አዎ ታረዱ። የኢትዮጵያ ጀግና ልጆች፣ የበቀለ ወያ ልጆች ታረዱ፣ ታረዱ። የበቀለ ወያ ልጆች፣ የገነሜ ሲሜ ልጆች ታረዱ። የሸዋ ኦሮሞ የቱለማ ልጆች፣ የታደሰ ብሩ ልጆች ታረዱ። የታደሰ ብሩ ልጆች ታረዱ። ተመልከት፣ ኦሮሞ ነኝ ብሎ እሰይ ይለኛል ገብቶ፣ እሰይ ይለኛል ገብቶ። ተመልከት። አዎ ሸዋ ቱለማ ስማ፣ አዎ ሀገር የመሰረተው ኦሮሞ ታርዷል፣ ታርዷል፣ ታርዷል። አዎ የታደሰ የደምሴ ቡልቶ፣ የነ ጀነራል ደምሴ ቡልቶ፣ የመርዳሳ ሌሊሳ፣ የታሪኩ ላይኔ የጀነራሎቹ ልጆች ታረዱ። የባጫ ሁንዴ ልጆች፣ አብይ አበበ፣ እነ ጀነራል አብይ አበበ ልጆች ታረዱ። አዎ የኮሎኔል መንግስቱ ኃይለ ማርያም ልጆች ታረዱ። አዎ አሳራጇ ህወሓት ናት። አራጁ ኦነግ ጽንፈኛ እስላም ነው፣ እስላም ነው። የነ ተፈሪ በንቲ ልጆች፣ የነ አበበ አረጋይ ልጆች ታረዱ፣ ታረዱ። ሙሉ ሸዋ ያበቀለቻቸው ደጃዝማቾች፣ ራሶች፣ ፊት አውራሪዎች፣ ጀነራሎች፣ ኮሎኔሎች ኢትዮጵያን የመሰረቱ በደማቸው ሶማሌ ሄደው መቋዲሾ የተጋደሉ፣ ኦጋዴን የተጋደሉ፣ በኤርትራ በረሃ አጽማቸው የቀረ ከጽንፈኛ ከሀገር አፍራሽ ጋር ሲጋደሉ የኖሩትን የሸዋ ኦሮሞ ልጆች አዎ አዎ ታረዱ፣ ታረዱ፣ ታረዱ። አዎ ስለዚህ ምንም ማለት የለም። በየቤትህ ተደራጅ፣ በየቤትህ ተዘጋጅ፣ በየቤትህ ተዘጋጅ። ሻሸመኔ መከላከያው ሰብስቦ ህዝቡን እንዲህ ብሎታል። ከዚህ በኋላ ባንደርስላችሁ እንኳን እራሳችሁን አዘጋጁ፣ ራሳችሁን ተከላከሉ፣ አለኝ በምትሉት መሳሪያ ተከላከሉ ብሏል። ተከላከሉ ብሏል። አዎ አዎ ተከላከሉ ብሏል። ሌሎቻችሁም እንደዚሁ አዲስ አበባ አይቀርልህም፣ አዲስ አበባ አይቀርልህም። አሁን አዲስ አበባ ሙሉ በሙሉ በሚባል መልኩ ነዋሪው አለ፣ ሌላው መጥቶ ተሹሟል። በአዲስ አበባ ሀብት፣ በአዲስ አበባ ገንዘብ አሩሲና ባሌን ለማልማት ማለት ነው። በአዲስ አበባ ገንዘብ፣ በአዲስ አበባ ገንዘብ ዛሬ በለንደን አይታችኋል፣ በፈረንሳይ አይታችኋል። እማያውቋትን ኢትዮጵያ ሄደው ይበጠብጧታል። ኢትዮጵያ down down፣ ይሄ ኢትዮጵያ አይደለም this is UK ይላል። ሜዳ ያድራል። ጽንፈኛ ሁላ፣ ጽንፈኛ ሁላ። ስለዚህ ምንም ምንም እንትን የሚባል ነገር የለም። ምንም ምንም እንትን የሚባል ነገር የለም። ይሄ ቄሱ የፈራውን ተዉት። የአዲስ አበባ አስተዳዳሪዎችን ተዋቸው። ሰባኪው ለመቻቻል ብሎ ነው። ገደል ይግባ፣ ገደል ገደል ይግባ። አዎ ገደል ይግባ። አዎ በእነሱ ይወደሳሉ፣ በእነሱ ይመሰገናሉ። ማረዳቸውን ስላልተቃወሙ ይመሰገናሉ። ሺህ ዶክትሬት ብትይዝ ለራስህ ነው። ቀቅለህ ብላው፣ ቀቅለህ ብላው፣ ዶክትሬትህን ማስትሬትህን ቀቅለህ ብላው። በድሃ ገንዘብ ተምረህ፣ በቤተ ክርስቲያን ሙዳየ ምጽዋት ተምረህ ዶክትሬትህን ኢንጂነርነትን ምንነትን ቀብረህ ያዝ። ቀቅለህ ብላው፣ ቀቅለህ ብላው። ሐዘን ከቤታችሁ አይጥፋ። ለዚች ቤተ ክርስቲያን አዎ አንደበት ያልሆናችሁ መምህራን፣ ዘማሪያን እግዚአብሔር አንደበታችሁን ይዝጋው። አንደበታችሁን ልሳናችሁን ይዝጋው። ልሳናችሁን ይዝጋው። የደለብከው የወፈርከው የሰባኸው በሙዳየ ምጽዋት ገንዘብ ነው። በሻሸመኔ ሰዎች አስራት፣ በሐረርጌ ሰዎች አስራት፣ በድሬዳዋ ሰዎች አስራት፣ በኦሮሚያ ክርስቲያኖች አስራት ነው የደለብከው። አንቱ አባ የተባልከው በምዕመናን ገንዘብ ነው። ምዕመናን ታረዱ፣ ትምህርት ቤታቸው ነደደ፣ ሱቃቸው ነደደ፣ ገንዘባቸው ነደደ፣ አባቶቻቸው ታረዱ፣ ልጆቻቸው ታረዱ። አፈር ትበላታለህ አንተ ሆዳም ሁላ፣ ሆዳም ሁላ አፈር ትበላታለህ። ኢትዮጵያ ግን ትነሳለች፣ ትነሳለች፣ ኢትዮጵያ ትነሳለች። የመጨረሻው ማስጠንቀቂያዬ ለጎጃም፣ ይሄ ጎጃም የጎጃም ጎጠኞች፣ ጎጃም ውስጥ ያላችሁ ጎጠኞች፣ አንድ ሌባ አንድ ሰው ሲነካ ልክ ጎጃም እንደተነካ እንደምትሆኑት ልክ እንደ ትግሬ አክቲቪስቶች ተከፍሏችሁ ለሆዳችሁ የምትሰሩ ሌባ፣ የሌባ ልጆች እናንተ እነ አለቃ አያሌውን ታምሩን እነ በላይ ዘለቀን የማትወክሉ ሆዳም ሆዳም ሆዳም፣ አዎ የሌባ አፈቀላጤዎች፣ አዎ እናንተ ዝጉ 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 ዝጉ። አሁን የሚያስፈልጋት ለኢትዮጵያ አዎ ሌባውን እየመነጠርክ አንድ ላይ ተያይዘ የምትሄድበት ነው። ሸዋ፣ ወሎ፣ ጎጃም፣ ጎንደር የምትባባልበት አይደለም። ያንተ ሌባ እየደበቅ የሌላው ሌባ የምትሰድብበት ምክንያት የለም። ሌባ ሲሰደብ አዎ ብለህ አጋልጠህ ንጹሐኑን ይዘህ መሄድ ነው። አንድ ሌባ ሲሰደብ በዘሩ ነው። ሀገሩ ጎጃም ስለሆነ ነው። ሀገሩ ጎንደር ስለሆነ ነው። ሀገሩ ወሎ ስለሆነ ነው። ሸዋ፣ ትግሬ፣ ወለጋ ስለሆነ ነው አትበለኝ። አዎ ሀገር ንጹህ ነው። ሀገር ቅዱስ ነው። ሀገር ንጹህ፣ ሀገር ቅዱስ ውስጥ ደግሞ ሌቦች አሉ። ሌቦች አሉ። ሌቦች ሲነኩ ግር ብላ አትምጣ። ግሪሳ ሁላ ምድረ ግሪሳ ግሪሳ ሌባ በቁራሽ በቁራሽ እንጀራ ሃይማኖትን ማንነትን የምትለውጥ፣ አዎ የምትለውጥ። ስለዚህ ደግነቱ እኔ መናገር ብቻ ነው። እዚህ መናገር ነው። እዚህ አፍህን ብትከፍት አልሰማም። አፍህን ብትከፍት። ሌላው የምትመጡ ሰዎች አላችሁ። መምህር እንዲህ ነው እንዴ? ምንትስዬ እንዲህ ነው እንዴ? እንዴት ወይ ፖለቲካውን ምረጥ ወይ ምናምን ትሱ ምረጥ የምትላለን። ሁለት ዜጋ ስለ ሀገር እናገራለሁ፣ እንደ አማኝ ስለ ሃይማኖቴ እናገራለሁ። አንተ አስመሳይ የበቀበሮ ባህታዊ እኔ ልትመክረኝ አትመጣም። እኔማ እናገራለሁ፣ ይኸው እኔማ እናገራለሁ፣ እናገራለሁ፣ ገና እናገራለሁ፣ ገና ቀጥላለሁ፣ ገና ቀጥላለሁ፣ ገና ቀጥላለሁ። ስለዚህ አታጃጅለኝም፣ እኔ አታጃጅለኝም። ራስህን እዛው አጃጅል፣ ራስህን ይዘህ መሄድ ነው። ማስጠንቀቂያ፣ በመከላከያ ውስጥ ያላችሁ ኦርቶዶክሳውያን እንዲሁም ንጹህ የኢትዮጵያ ቤት ሀገር ሰላም ታስከብራላችሁ። ፈንጂ ላይ ቆማችሁ የማታውቁት ሀገር በማታውቁት አማጺ ግንባራችሁን ተብላችሁ ትገደላላችሁ። ሱማሌ ሰላም ለማስከበር ትሄዳላችሁ። ኡጋንዳ፣ ሩዋንዳ ትሄዳላችሁ። በመላው ዓለም ሰላም ለማስከበር ትሄዳላችሁ። ሀገራችሁ ውስጥ ግን ባለማዕተብ እናቶች፣ አባቶች ይቺን ሀገር በደማቸው ያቆዩ ልጆች ሲታረዱ ዝም ብላችሁ የምታዩ የመከላከያ ሰራዊቶች ሚናችሁን ለዩ፣ ሚናችሁን ለዩ። የዚህ ተጠያቂዎች ነው የምትሆኑት። ተጠያቂ ነው የምትሆኑት። ተጠያቂ ነው የምትሆኑት። የ3 ዓመት ሕፃን ስትታረድ፣ ሴት ስትታረድ፣ በዝዋይ አምስት ቤተሰብ ሲታረድ፣ አንደኛውንማ አፈሩን ያቆሽሽብናል ብለው እጅ እግሩን አስረው ሽንት ቤት ከተው ደሙን ከሰገራ ጋር የቀላቀሉት አምስቱ ዝዋይ ያረዷቸው። ስለዚህ የመከላከያ ሰራዊት አሁን በጀመርከው ቀጥል ቀጥል። ወጥቶ down down ኢትዮጵያ፣ down down አብይ የሚለውን ግንባሩን በለው፣ ግንባሩን ግንባሩን በለው፣ ግንባሩን በለው፣ ግንባሩን በለው። Down down ኢትዮጵያ የሚለው የኢትዮጵያ ጠላት ነው። ግንባሩን በለው፣ ግንባሩን በለው። እኔ ጀነራል ቢሆን ይሄን ነው የማዘው። አዎ አሜሪካ ቢሆን አይለቀውም። የኢትዮጵያን ባንዲራ ኢትዮጵያ ውስጥ እያቃጠለ ሊኖር በለው፣ ግንባሩ በለው፣ ግንባሩ። ኢማም ሆነ ሼክ ሆነ ቄስ ሆነ ጳጳስ ሆነ ኢትዮጵያ ትውደም የሚለውን ኢትዮጵያ ሳትወድም እሱን አውድመው አውድመው አውድመው። መንገድ ወጥቶ መንገድ የሚዘጋ፣ መንገድ የሚያቃጥል፣ መኪና የሚያቃጥለውን በመትረየስ በመትረየስ እጨደው። ሀገር የሚያወድመውን እጨደው እጨደው። ከዛ በኋላ እነ አህመዲን ጀበል ወጥቶ መግለጫ ይሰጣሉ። የእስልምና ጉባኤው መጥቶ መግለጫ ይሰጣል። አዎ ኦርቶዶክሳውያን የተገደሉት ቤታቸው ቁጭ ብለው ነው። ኦባንግ ሚቶን ጠይቁት። ኦባንግ ሚቶን አንድ ሰው ሰልፍ ወጥቶ አንድ ሰው አደባባይ ወጥቶ አልተገደለም።
አልተገደለም። ከመከላከያ ጋር ሰፋጣ የገጠመውን ይህንን የአረብ ቅጥረኛ፣ ይህን የግብፅ ተላላኪ፣ ይህን የግብፅ ዶላር አፉን የያዘውን በመትረየስ በፈንጅ በሚሳኤል አንድደው አንድደው። ይህን የሚቃወመኝ አለ? Down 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 down። እኔ ተቃወመኝ፣ አዎ ተቃወመኝ፣ ተቃወመኝ። አዎ ኦርቶዶክሳውያንም ተዘጋጁ፣ ኦርቶዶክሳውያን ተዘጋጁ። ይቺ የእነ አህመዲን ጀበል መግለጫ ለሌላ ዙር እልቂት የተዘጋጀች ናት። ይቺ የእስልምና ጉባኤ መግለጫ ለሌላ እልቂት የተዘጋጀች ናት። ስለዚህ አዎ ስሙት። በሰላማዊ ሰዎች ላይ የተደረገውን የንብረት ውድመትና ኢሰብአዊ ድርጊቶችን እንደሚያወግዝ ይላል። ማን ናቸው እነዛ? አንደኛ፣ በእስልምና ሃይማኖት ሊቃውንት ላይ ያነጣጠረ ጥቃት ፍጹም ተገቢነት የሌለው እንደመሆኑ እንዲቆም፣ ጥፋተኞቹን በአስቸኳይ ለፍርድ እንዲቀርቡ ሆኖ እነዚህ ወንጀለኞች በአፋጣኝ አጣርቶ በአጥፊዎች አካላት ተገቢውን እርምጃ እንዲወስድና ይህም ለሕዝብ እንዲገለጽና ተጨማሪ ጉዳቶች እንዳይደገሙ መንግስት ተገቢውን ትኩረት እንዲሰጠው። መስጊድ ሆኖ ጂሃድ የሚያውጅ አላሁ አክበር ውጡና ከመንግስት ጋር ተፋለሙ የሚለውን ይበለው፣ ከቻለው ይበለው፣ መከላከያን ከቻለው ይበለው፣ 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 አናቱን ይበርቅሰው፣ አናቱን ይበርቅሰው። አዎ መከላከያ ከዚህ በኋላ ሰላማዊ ዜጎችን ጠብቅ፣ ጠብቅ። ህፃናት የሚገሉትን አናቱን በል። የቀበሌ አመራር፣ የወረዳ አመራሮች አሉ። ከዚህ በኋላ ከነገ ጀምሮ በእያንዳንዱ ሀገር ያሉትን አመራሮችና እየሰሩ ያሉትን ሴራ አጋልጣለሁ፣ አጋልጣለሁ። እነዚህ ኮተታም አክቲቪስቶች ስሜን እየጠሩ ለሚንበጫበጩት አያገባኝም፣ አያገባኝም። 46 ዓመት ሆኖኛል። ዘንድሮ ሲመጣ 47ኛ ዓመቴን ይዛለሁ። 50 ልሞላ 3 ዓመት ነው የቀረኝ። ከዚህ በኋላ ትርፉ መከራና ስቃይ ነው። ቆየው አልቆየው፣ ኖርኩ አልኖርኩ፣ ምንም አልረባም፣ ምንም አልጠቅምም። ጌታ ሆይ ሌላ ሰው ደግሞ አስነሳ። ሌላ እንደኔ አይነት መራታ አስነሳ። ሌላ እንደኔ አይነት እብድ አስነሳ። አንተ ትችላለህ። ደንቆሮን አስነሳ። የተማሩት ዝም ብለዋል። የተማሩት ዱዳ ሆነዋል። የተማሩት ፈሪ ሆነዋል። የተማሩት ሽንታም ሆነዋል። የተማሩት እንደ እህቶቻቸው ቀሚስ ለብሰው ማጀት ሆነዋል። የሴት ጀግና በሞላበት እነ መስከረም አበራን ማናት የአባይ ሚዲያዋን ጋዜጠኛ እነዚህም ባየውበት አይኔ የእኛ ሰባኪ፣ የእኛ ዘማሪ፣ የእኛ ቄስ አዎ የማጀት አውደልዳይ ሆኗል። ሀቅ ተናግሮ የሚሞት ጠፍቷል። ጌታ ሆይ ሰው አስነሳ፣ አስነሳ። ጌታ ሆይ የማንም የአረብ ገረድ መጫወቻ አታድርገን። ሰው አስነሳ፣ ሰው አስነሳ። መንበርህ ላይ ሰው አስቀምጥ፣ ሰው አስቀምጥ። ጌታ ሆይ ፍትህ ስንቱ ነው አሁን በቤተ ክርስቲያን ተጠልሎ የሚሞተው፣ በረሃብ የሚሞተው? ስለዚህ ምንም ይባል ምንም ይሄ ነው እውነታው፣ ይሄ ነው። የመጨረሻው ሻሸመኔ የምትገኙ የሀገረ ስብከት ሰራተኞች፣ ሻሸመኔ የምትገኙ የአቡነ ሄኖክ የሀገረ ስብከት ሰራተኞች፣ ምስራቅ ሸዋ የምትገኙ የአቡነ ጎርጎርዮስ የሀገረ ስብከት ሰራተኞች፣ ሻሸመኔ የተላከው እህል፣ የተላከው ገንዘብ፣ የተላከው ብር፣ የተላከው ዱቄት ብል ሊበላው ነው። አውጥታችሁ ልትሸጡት ነው። በድሃ ገንዘብ የመጣው። እናንተ የሙዳይ ምጽዋት ነቀዞች፣ አይጦች በአስቸኳይ store የተቀመጠውን አውጥታችሁ አከፋፍሉ፣ አከፋፍሉና ቡችሎች፣ እርዝራዦች አሁንም እዛው ሻሸመኔ የቀራችሁ በስም አጋልጣችኋለሁ። በደም የምትነግዱ፣ ዱቄት የምትነግዱ ሌቦች፣ ሌቦች በአስቸኳይ ዱቄቱን አውጡት። በነገው ዕለት ለህዝቡ ይከፋፈል። አንት ሌባ በተለመነ ገንዘብ ሚስትህን ልትጦር፣ በተለመነ ገንዘብ ቤትህን ልትሞላ፣ የሀገረ ስብከት ጸሐፊ፣ ሰራተኛ፣ ስራ አስኪያጅ ምናምን በአስቸኳይ አውጡና ለድሃ ስጡ። አውጡና ለድሃ ስጡ። በድሃ ስም የተለመነው ገንዘብ በቦታው ይግባ። ማስጠንቀቅ ለማን እንደሆነ ይገባቸዋል። በድሃ ስም የተለመነው ገንዘብ ወደ ባንክ ይመለስ፣ ወደ ባንክ ይመለስ። እኔ ዘመዴ አልፋታም። ደም እንባ አልቅሼ ያመጣሁትን ገንዘብ አትበላውም። መርዝ ብላ፣ መርዝ ያብላ፣ መርዝ ነቀርሳ ይሁንብህ፣ ነቀርሳ ይሁንብህ። ተናግሬያለሁ።
ይሄ ገንዘብ ይመለስ በአስቸኳይ። በዚህ በ store ውስጥ ያለው ሊበሰብስ ሊነቅዝ ያለው በአስቸኳይ ወደ ቦታው ይመለስ። በአስቸኳይ ወደ ቦታው ይመለስ፣ ለተጎጂዎቹ ይበታተን። ስምህን ጠርቼ አዳሜን አፈር ከድሜ ነው የማበላው። ብፁዕ አቡነ ሄኖክ ነግሬዎታለሁ፣ ቅድም በስልክ ተነጋግረናል። እሺ ብለዋል። በአስቸኳይ ይመልሱ ማለት ነው፣ ይመልሱ። የመጨረሻው መልእክቴ መጨረሻ መጨረሻ አላለቀም። ለአፋር ወገኖቻችን 250 ሺህ ብር እኔ ለምኛለሁ። ብፁዕ አቡነ ባርናባስ 250 ሺህ ብር፣ 200 ምናምን ሺህ ብር አካባቢ አግኝተውልኛል። ብፁዕ አቡነ ኤልያስ እሳቸውም 100 ሺህ ብር አካባቢ አግኝተውልኛል። በአጠቃላይ ግማሽ ሚሊዮን የሚሆን ገንዘብ አግኝቻለሁ። የክልሉ ፕሬዝዳንት፣ የክልሉ ባለስልጣናት ባሉበት ሰሞኑን በሁለት ሶስት ኤንትሬ የሚፈልጉት ነገር ተነግሮናል። ተጭኖላቸው ይሄዳል። ተጭኖላቸው ይሄዳል። ተጭኖላቸው ይሄዳል። እኔ እስላም አይደለሁም። እኔ ኢትዮጵያዊ ነኝ። ይሄው ለምኛለሁ። ግማሽ ሚሊዮን ለምኛለሁ። እኔ አህመዲን ጀበልን አይደለሁም። እኔ አህመዲን ጀበልን አይደለሁም። እኔ ኢትዮጵያዊ ነኛ። የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ነኛ። ብፁዕ አቡነ ባርናባስ ማለት፣ አዎ፣ ብፁዕ አቡነ ባርናባስ ማለት የቀድሞ አባ ወልደ ትንሳኤ ማለት ነው። የቀድሞ አባ ወልደ ትንሳኤ ኡኡ ብዬባቸው አባቴ ይቅበሩኝ ብያቸው እሳቸውም ለምነው እሳቸው።